የስራ መኪኖች ዋጋቸው አወዛጋቢ ሆኗል። የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? እኔ journalist ጎሳ ነኝ። ዛሬ የስራ መኪኖችን ዋጋ ልንቃኝ እዚህ ተገናኝተናል። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። Like፣ subscribe አድርጉ። የተከበራችሁ የቻናሌ ቤተሰቦች፣ ወደ ስራ መኪኖቹ ዋጋ ከመግባቴ በፊት አንድ ምርጥ መረጃ ላጋራችሁ። ምን አይነት የስራ መኪና ልግዛ ብሎ ለሚወዛገብ ሰው ከፍተኛ ገቢ የምታገኙባቸውን የስራ መኪኖች ወይም ትራኮችን እጠቁማችኋለሁ። የመጀመሪያው የስራ አይነት አደገኛ ነገሮችን የሚጭኑ መኪኖች ናቸው። አንዳንዴ አደገኛ የሆኑ material ኦች ሊኖሩ ይችላሉ። ጋዝ ሊሆን ይችላል እና አደገኛ ነገር ወይም ነዳጅ ወይም ጋዝ ወይም ጭስ ወይም ምንም ነገር ኬሚካል ሊሆን ይችላል። አደገኛ ነገር የሚጭኑ ሰዎች እንግዲህ በምላሹ ከባድ ዋጋ ትጠይቃላችሁ ወይም ይጠይቃሉ ማለት ነው። እንደዚህ አይነት ስራ የሚሰሩ ሰዎች ቀላል ገንዘብ አይከፈላቸውም። ምክንያቱም የሚጭኑት ነገር risk ስላለው ለ risk ኡ ሲባል ከፍተኛ ዋጋ ይከፈላቸዋል ማለት ነው። አደጋ እንኳን ቢደርስ ከባድ ገንዘብ ይጠይቃሉ ማለት ነው። በአንጻሩም እናንተ በጥንቃቄ ማሽከርከራችሁ መርሳት የለባችሁም። ስለዚህ አደገኛ ነገሮችን የሚጭኑ መኪኖች ከባድ ዋጋ ይከፍሏችኋል ማለት ነው። ሁለተኛው የመኪና አይነት ወይም የጭነት አይነት ከመጠን በላይ ጭነት የሚሸከሙ መኪኖች ናቸው። ለምሳሌ በሀገራችን እንደነ ብሎኬት፣ የኮንስትራክሽን እቃዎችን፣ ሚክሰሮች ምናምን መሰል የሆኑ ተሽከርካሪዎች ከባድ ወጪ ያስወጧቸዋል ማለት ነው ስራውን ለሚያሰሩ ሰዎች፣ ወይም እቃው ካላችሁ ደግሞ በጣም በውድ ልታከራዩቸው ትችላላችሁ ማለት ነው። ከባድ ስራ የሚሰሩ መኪኖች ከሆኑ ከባድ የሆነ ወጪ ያስወጣቸዋል የሚያሰሩትን ሰዎች፣ እናንተ ደግሞ ብዙ ብር እንድታገኙ ያደርጋችኋል ማለት ነው። ሌላኛው ደግሞ ፈጣን የጭነት አገልግሎት የሚሰጡ መኪኖች እንዲሁም ሰዎች ናቸው። አንዳንድ ነገሮች በጣም በፍጥነት እንዲደርሱ ይፈለጋሉ። በመስሪያ ቤት ደረጃ ሊሆን ይችላል፣ material አንሶ ሊሆን ይችላል። በፍጥነት አንድ ነገር እንዲመጣ ሲወሰን ፈጣን የጭነት አገልግሎት የሚሰጡ መኪኖች አሉ። እነዚህ መኪኖች ካሏችሁ በጣም ተፈልጋችሁ ነው ይህንን ስራ የምትሰሩት። ስራውን ከሰራችሁትም ከባድ ገንዘብ ለእናንተ ይከፈላችኋል ማለት ነው። ስራችሁን ጥላችሁ ልትሄዱ ትችላላችሁ። ቤተሰባችሁን ጥላችሁ ልትሄዱ ትችላላችሁ። ድንገት ልትጠሩ ትችላላችሁ። ያ እንግዲህ እንደ side effect የሚወሰድ ነው። ግን ስራውን ከሰራችሁት ከባድ ገንዘብ ትጠይቁበታላችሁ ማለት ነው። ሌላኛው ደግሞ የ delivery ስራ ነው። በጣም የሚገርም ትርፍ ያለው ስራ ነው። በተለይ የዚህ የ e-commerce ስራ በዚህ ሰዓት በጣም እየተስፋፋ መጥቷል። ኢትዮጵያ ውስጥም ከአሊባባ ትላላችሁ፣ ከተለያየ ቦታ ኢትዮጵያ ውስጥ እቃዎች እየገቡ ነው። አሁን ላይም አንዳንድ website ኦች ዓለም አቀፍ ደረጃ እየሰሩ ነው የሚገኙት። በኢትዮጵያ ደረጃ ራሱ የሚሰሩ አንዳንድ website ኦች አሉ። ስለዚህ የ e-commerce ስራ በፍጥነት ነገሮችን የማድረስ ስራ ብትሰሩ በጣም ብዙ ገንዘብ generate ታደርጋላችሁ። ይሄ ደግሞ ለየት የሚያደርገው እዛው ከተማ ውስጥ የምትሰሩት ስራ ነው። አንዳንዴ ከቦታ ቦታ ወይም ረዘም ያለ እንቅስቃሴ የሚንቀሳቀሱ መኪኖች ሊኖሩ ይችላሉ። በእርግጥም ግን ከባድ ገንዘብ ያስገኝላችኋል ማለት ነው። ሌላኛው ደግሞ በጣም the best የምለው ራሳችሁ መኪናውን እየነዳችሁ ወይም operate እያደረጋችሁ የማሽነሪ እቃዎችን ማከራየት እንዲሁም አገልግሎት መስጠት ነው። ለምሳሌ እናንተ መኪናውን ራሳችሁ ከያዛችሁት በጥንቃቄ ትይዙታላችሁ፣ አንደኛ። ሁለተኛ ደግሞ በጣም እዛ ላይ ያለውን ትርፍ effectively ትጠቀማላችሁ። ለሹፌር ወይም አከራይታችሁት ከሆነ effective የመኪናውን ኪራይ ብቻ ነው ገንዘብ የምታገኙት። ነገር ግን መኪናውን ራሳችሁ እየነዳችሁት ወይም operate እያደረጋችሁት ከሆነ በጣም ከፍተኛ ገንዘብ generate ታደርጋላችሁ ማለት ነው። ሌላኛው የጭነት አገልግሎት የኮንስትራክሽን እቃዎችን ማጓጓዝ እንዲሁም ደግሞ የኮንስትራክሽን ስራ የሚሰሩ፣ ለምሳሌ እንደነ mixer ያሉ ተሽከርካሪ ውስጥ ነው የሚመደቡት። እንደ mixer ያሉ በጣም ትላልቅ ተሽከርካሪዎች ካሏችሁ በቃ ኮርታችሁ ነው የምታከራዩቸው። በኪራይ ብቻ በጣም ትለወጣላችሁ ማለት ነው። የተከበራችሁ የቻናል ቤተሰቦች፣ እስኪ ወደ መኪኖቹ ወይም ወደ ስራ መኪኖቹ ዋጋ ልለፍላችሁ። የስራ መኪኖቹ ዋጋ እንግዲህ በኢትዮጵያ በጣም ምርጥ ምርጥ የሚባሉ ቪዲዮዎችን ከዚህ በፊት ሰራ ነበረ ብዬ አስባለሁ። ስለዚህ የስራ መኪኖች ስናነሳ የመጀመሪያው አይናችን ላይ የሚመጣው መኪና 5L የሚባለው መኪና ነው። 5L ለታክሲነት አገልግሎት የሚውል መኪና ሲሆን በጣም በብዛት ኢትዮጵያ ውስጥ የሚገኝ መኪና ሆኖ አሁን ላይ ግን መሸጫዎች ጋር በብዛት የማይገኝ መኪና ነው ማለት ነው። ጥቂት ቦታዎች ላይ ነው ይሄ መኪና የምታገኙት። ስለዚህ ሞዴሉ የ2004 ሞዴል የሆነው የ 5L ዘር እንግዲህ አሁን ላይ እየተሸጠ የሚገኝበት ዋጋ 3 ሚሊዮን 300 ሺህ ብር አካባቢ እየተሸጠ ይገኛል። በ manual ነው፣ በናፍጣ የሚሰራ ማለት ነው።
እነዚህን 5L የተሰኙትን መኪኖች እንግዲህ እጃችሁ ካስገባችሁ በብዛት የምትሰሩት ስራ ምንድን ነው? የ service ስራ ትሰራላችሁ። የትምህርት ቤቶችን service ትሰራላችሁ። ሌላ የመስሪያ ቤቶችን service ትሰራላችሁ። ሌላ የታክሲ አገልግሎት በስፋት መስራት ትችላላችሁ ማለት ነው። በእነዚህ መኪኖች በጣም አሪፍ የሚባል ስራ የሚሰሩ፣ በዛ ላይ ደግሞ ብዙም ነዳጅ የማይፈጁ፣ በዛ ላይ ደግሞ ጥንካሬያቸው በጣም የታወቀ የተረዳ የሆኑ መኪኖች ናቸው። አሁን ላይ 3 ሚሊዮን 300 ሺህ ብር አካባቢ እየተጠየቀባቸው ይገኛል ማለት ነው። ከቦታ ቦታ ደግሞ የተለያየ ዋጋ ሊኖረው ይችላል። ይሄ እየነገርኳችሁ ያለው አዲሱን ነው ወይም ከቦታው ለማለት ፈልጌ ነው። ያው ከዱባይ የሚመጡ ከሆኑ መኪኖቹ ልክ እንደ አዲስ ተብሎ ስለሚሸጡ በአዲስ እንይዛቸዋለን። ስለዚህ ከቦታው አሁን ላይ 3 ሚሊዮን 300 ሺህ ብር እየተጠራ ይገኛል። Normally ድርድር ካለው ሄዳችሁ ስትከራከሩ ደግሞ የተወሰነ ቅናሽ ልታገኙ ትችላላችሁ። ሌላኛው መኪና ደግሞ በብዛት ብዙዎቻችን የምንወደው መኪና አባዱላ የሚባለው ሁለት በር የሚባለው መኪና ነው። ይህ መኪና እንግዲህ ከዱባይ ተነስቶ የሚመጣ መኪና ሲሆን በአጠቃላይ 00 አይገኝም። ይህ መኪናም ከውጭ የሚመጣ በ used የሚገባ መኪና ነው። አሁን ላይ እየተጠራበት የሚገኘው ዋጋ 3 ሚሊዮን 400 ሺህ ብር አካባቢ ነው። ይህ መኪና በጣም እንደምታውቁት እንግዲህ የመናኸሪያ መኪና ልንለው እንችላለን። ግን በብዛት እየሰራ የሚገኘው በ manual እና በአውቶማቲኩ የተለያየ ይዘት ይኖረዋል። በ manual ከሆነ ለመንገድ ስራ፣ ለታክሲነት እንዲሁም ደግሞ የተለያዩ ቦታዎች ላይ የትራንስፖርት አገልግሎት ይሰጣል። በአውቶማቲክ ግን አብዛኛው ለቤት አገልግሎት፣ አንዳንድ የተወሰነ ቢዝነስ ያላቸው ሰዎች ለመንቀሳቀሻና ለካርጎ አድርገው ይጠቀሙታል ማለት ነው። በአውቶማቲኩ አባዱላ እንግዲህ በ manual ሲሆን የተለየ ዋጋ ነው ያለው። በአውቶማቲክ ሲሆን ደግሞ የተለየ ነው ያለው። በ manual ሲሆን 3 ሚሊዮን 400 ሺህ ብር አካባቢ ይጠየቅበታል። በአውቶማቲኩ ሲሆን ደግሞ አሁን ላይ 3 ሚሊዮን 600 ሺህ ብር አካባቢ እየተባለ ይገኛል ማለት ነው። ቀርባችሁ ደግሞ ስትከራከሩ በጣም ቀለል ያለ ነገር ሊኖር ይችላል። ሌላኛው መኪና ደግሞ የምጠቅስላችሁ high roof ነው። High roof እንግዲህ የተለያዩ ሞዴሎች ነው ያሉት። በተለይ በተለይ በስፋት ኢትዮጵያ ውስጥ ጥቅም ላይ እየዋለ የሚገኘው ከ2016 ጀምሮ ያለው ነው። ከ2016 በላይ ያሉት እንግዲህ ለስራ በጣም ምርጥ ነው። ሳታድሱት ብዙ ጊዜ የምትገለገሉበት መኪና ነው ማለት ነው። ከ2016 ጀምሮ እንግዲህ መኪናው ልታገኙት የምትችሉት ከ6 ሚሊዮን 100 ሺህ ብር ጀምሮ፣ እንግዲህ እንደየ ሞዴሉ የተለያየ ዋጋ ስለሚኖረው ነው። ስለዚህ በዛ ደረጃ ታገኙታላችሁ ይህንን መኪና ማለት ነው። ሌላኛው high roof 2008 ሁለት በር የሚባለው መኪና ነው። ይህ መኪና እንግዲህ ከዱባይ ተነድተው ከሚመጡት መኪኖች መካከል አንደኛው ነው ማለት ነው። በ used ደረጃ ነው የምናስበው ይህንን መኪና። በተለይ ይሄኛው መኪና ለስራ ለመናኸሪያ በጣም ምርጥ የሚባል መኪና ነው ማለት ነው። High roof 2008 አሁን ላይ በኢትዮጵያ እየተጠራበት የሚገኘው ዋጋ 4 ሚሊዮን 100 ሺህ ብር አካባቢ እየተጠራ ይገኛል። ሌላኛው high roof የ2023 ሞዴሉ ነው። ሌላኛው መኪና፣ ይህንን መኪና እንግዲህ ብዙ ሰዎች አይደፍሩትም። ምክንያቱም በጣም luxury ከሚባሉት ውስጥ ነው ለኛ ማለት ነው። ሌሎች ዓለማት ላይ luxury ልንለው አንችልም። ነገር ግን እኛ ጋር luxury ከሚባሉት መኪኖች አንዱ ነው። በመስሪያ ቤት ደረጃና አንዳንድ ሀብታሞች የራሳቸው መስሪያ ቤት ላይ ለመጓጓዣ የሚጠቀሙበት ይሆናል ማለት ነው። በሀብታሞች ደረጃ የሚታሰብ መኪና ነው የ2023 ሞዴል ማለት ነው። ይህ መኪና በአሁን ሰዓት ከ7 ሚሊዮን በላይ እየተጠራ ይገኛል ማለት ነው። እንግዲህ ለድሃ ይህን ሁለት መኪና ገዝታችሁበት የምታሰማሩት ነው የሚሆነው። የ2024 ሞዴሉም አለ። እሱም 7 ሚሊዮን 500 ሺህ ብር አካባቢ እየተጠራ ነው የሚገኘው እና ከዛ በላይ። የ2024ቱም አለ፣ ከ7 ሚሊዮን 500 ሺህ ብር አካባቢ እንግዲህ ከዛ በላይ ይጠራሉ። ከቦታ ቦታ ልዩነት አለው። ስለዚህ ሄዳችሁ አጣርታችሁ መኪናውን መግዛት ነው የሚጠበቅባችሁ ማለት ነው። ዛሬ የስራ መኪኖች ምን ይመስላሉ የሚለውን ተመለከትን። በሚቀጥለው ፕሮግራማችን ደግሞ ጸዴ ጸዴ ሀሳቦችን ይዤላችሁ እቀርባለሁ። እኔ journalist ጎሳ ነበርኩ አብሬያችሁ። ቻው።